ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በሌላ ርዕስና በመጨረሻው የአማኑኤል ሆስፒታል ታሪኮች ርዕስ ተመልሻለሁ። ተከታተሉ። የአማኑኤል ሆስፒታል ታሪኮች የመጨረሻ ክፍል በዶክተር ዮናስ ላቀው የአእምሮ ሕክምና ስፔሻሊስት ተዘጋጀ። ተራኪ መክሊት። የተጨናገፈው ጽንስ። ዶክተር ምናሴ ታካሚውን እያናገረ silent ላይ ያለው ስልኩ ጋውኑ ኪስ ውስጥ ሆኖ ነዘረው። ትኩረቱን ከታካሚው ላይ ሳያነሳ ግራ እጁን ሰዶ ጥሪውን ዘግቶ ማዳመጡን ቀጠለ። ከተወሰኑ ደቂቃ በኋላ በድጋሚ ኪሱን ሲነዝረው ታወቀው። አሁንም ግራ እጁን ሰዶ ዘጋው። ዶክተር ምናሴ ታካሚ እያየ እንኳን ስልክ ሊያናግር ለስራ ባልደረቦቹ ሰላምታ እንኳን ምላሽ አይሰጥም። ታካሚዎቹ ሙሉ ትኩረት ሰጥቶ በጥሞና ስለሚያዳምጣቸው ከሱ ጋር ተነጋግረው ሲወጡ ምንም መድኃኒት ባይሰጣቸው እንኳን እፎይ ብለው ጭንቀታቸውን አራግፈው ነው የሚወጡት። ዶክተር ምናሴ ታካሚው ከወጣ በኋላ ካርዱ ላይ የሕክምና ታሪኩን መጻፍ ጀመረ። ታካሚዎችን እያናገረ እንዳይረሳው ጥቂት ነጥቦች ጫር ጫር ቢያደርግ እንጂ ካርድ ላይ መጻፍ አይወድም። ዓይን የነፍስ መስኮት ናት፣ ነገር ግን በአይን ይገባል ይላል። ደጋግሞ የሚሰጠው መከራከሪያ በቲቪ ሰዎችን ማንነት ለመደበቅ የሚሸፈነው አፍንጫቸው ወይም አፋቸው ወይም ጆሯቸው አይደለም የሚል ነው። ታካሚዎች ካርድ ላይ አፍጥጦ ጥያቄ የሚጠይቃቸውና እነሱን ሳይመለከት አቀርቅሮ የሚጽፍ ሐኪም የወንጀል መርማሪ ይመስላቸዋል ይላል። የታካሚውን ታሪክ ጽፎ ሲጨርስ ወደ ቢሮ ሄዶ ጋውኑን መስቀያ ላይ አስቀምጦ ወንበሩ ላይ ዘፍ አለ። የአማኑኤል ሆስፒታል ስራ አስኪያጅ በመሆኑ ታካሚዎች የማየት ግዴታ የለበትም። እሱ ግን የአእምሮ ሕክምናን በጣም ስለሚወድ ጊዜውን አጣቦም ቢሆን ማከሙን አልተወም። በእርግጥ እንደ በፊቱ ብዙ ታካሚ አያይም። ስልኩን ፍለጋ ኪሱን ሲዳብስ አጣው። ኦ አለ የጋውኑ ኪስ ውስጥ እንዳለ ትዝ ሲለው። ተነስቶ ስልኩን ከጋውኑ አውጥቶ ወደ ተሽከርካሪ ወንበሩ ተመልሶ በዛ ረጅም ቁመቱ ዘፍ አለ። ስልኩን ሲያይ አራት missed call እና ሁለት የጽሁፍ መልእክት እንዳለው ያሳያል። የመጀመሪያው መልእክት ከኢትዮ ቴሌኮም ነው፣ አለፈው። ሁለተኛው ከረጅም ጊዜ ወዳጁ ተካበ የተላከ ነው። ተካበ ገንዘብ ሚኒስቴር ውስጥ የሚሰራ ወዳጁ ነው። የጽሁፍ መልእክቱ ለአስቸኳይ ጉዳይ ፈልጌ ነው፣ ሲመች ደውልልኝ ይላል። ከ missed call ኦቹ መካከልም ሶስቱ ተካበ ነው። ደወለለት።
Hello፣ እንዴት ነህ ተኬ? አለን በጥበቡ። እንዴት ነህ ዶክተር? በስንት ጊዜያችን ያው ሲቸግረኝ ደወልኳ። ስራ እንዴት ነው ዶክተር? ጥሩ ነው። አማኑኤል እንዴት ነው? ጥሩ ነው፣ ይዘናል፣ እግዚአብሔር ይመስገን። እባክህ ያለቃዬ ልጅ እኮ የአእምሮ ህመም ሳያመው አይቀርም። ስናወራ ልጄ ጎርምሶ እያስቸገረኝ ነው አሉኝ። የነገሩኝ የጸባይ ለውጦች ግን የአእምሮ ህመም ምልክቶች ይመስላሉ። ያው ከአንተ ጋር መዋሌ ነው እንድለይ ያስቻለኝ። በጣም ይጨናነቃል። ስልኬን ጠልፈው እየተከታተሉኝ ነው ይላል። አባቱ እንደነገሩኝ እንቅልፍ የለውም። እንደው ምን ይሻላል? ችግር የለውም፣ ስልኬን ስጣቸውና አማኑኤል ይዘውት ይምጡ፣ አየዋለሁ። አማኑኤል ሲባል እምቢ እንዳይል ፈራው። የግል ቢታይ ብዬ ነበር። ችግር የለም፣ ይምጣና ተነጋግረን አማራጮቹ እናያለን። በነገር ላይ እዚህም የግል ሕክምና አማራጭ አለ። የተወሰነ ተጨማሪ ክፍያ ተከፍሎ private wing ውስጥ ሊታከም ይችላል። ተካበ ተስማምቶ ካልክ እሺ እስቲ ላናግራቸውና ይዘነው እንመጣለን አለ። ዶክተር ብዙአየሁ በንዴት መላጣ ጭንቅላቱን እያከከ ለሕክምና ክፍሉ ወጣ። ታካሚው በየወሩ የሚወጋው መድኃኒት የለም ተብሎ ማዘዣውን ይዞ ተመልሶ ሲመጣ ወደ የትኛው መድኃኒት እንደሚቀይርለት እያሰበ ነው። ታካሚው የሚስማማውን መድኃኒት ለማወቅ ብዙ ጊዜ ፈጅቶበታል። የአእምሮ መድኃኒት ሙቅና ቀዝቃዛዋ እንዳለው ሻወር ነው። መድኃኒቱ መጠኑ ሞቅ ሲል የጎንዮሽ ጉዳት ይፈጥራል። ከሚገባው በታች ሲሆን ደግሞ የሚፈለገውን ውጤት አያመጣም። ለአካላዊ ህመሞች የሚሰጡ መድኃኒቶች ለሁሉም ሰው አንድ አይነት መጠን ነው ያላቸው። Amoxicillin ለሴትም ለወንድም ለወፍራምም ለቀጭንም ያው 500 ሚሊግራም ነው የሚሰጠው። የአእምሮ መድኃኒት ላይ ግን እያንዳንዱ ሰው የሚስማማውን መጠን መፈለግ ይጠይቃል።
ዶክተር ብዙአየሁ ለታካሚው ከወራት በኋላ ተስማሚውን መጠን ሲያገኝ ያለ ቅድመ ማስጠንቀቂያ እነዚህ መድኃኒቶች ስለሌሉ ሌላ ቀይራችሁ ዘዙ የሚል ደብዳቤ ከመድኃኒት ክፍል ተላከለት። አማኑኤል በሰራባቸው ዓመታት ሁሉ ይህ ነገር በተደጋጋሚ ቢያጋጥመውም ሊለምደው ስላልቻለ ሁሌ እንደ አዲስ ያበሳጨዋል። ስለ መድኃኒት አቅርቦት እያወጣና እያወረደ ቢሮ ደረሰ። የተባዘተ ጥጥ የመሰለውን ጋውኑን አወለቀ። ጋውኑ ሁልጊዜ አጫ ነው። ባልደረቦቹ ስንት ጋውን ይሆን ያለው እያሉ ይገረማሉ። ዶክተር ምናሴ አገኘውና እንዴት ነህ አለው። ምን እባክህ አለ ዶክተር ብዙአየሁ እጁን እያወናጨፈ። ምን ነው? ሞዲኬት የለም። እኔም ጠዋት ለአንድ ታካሚ አዝዤ የለም ብለውኝ ነበር አለው በተለመደ ዜና ነው የሚል ድምጸት። የአእምሮ መድኃኒት ስለሆነና ታካሚዎችም እኛም ዝም ስለምን ነው እንጂ የሌላ ምን መድኃኒት ቢሆን ኖሮ እንደዚህ ይሆን ነበር አለ። በራውን ዳበስ እያረገ ቀጠለ። የቲቢ መድኃኒት ወይም የስኳር መድኃኒት ቢሆን በየ3 ወሩ የለም፣ ስለዚህ በሌላ ለውጡ እንባል ነበር አለ በቁጭት። ያናድዳል አለ ዶክተር ምናሴ በተረጋጋ ሁኔታ። በተፈጠረው ነገር እየተብሰለሰሉ ምንም ሳይነጋገሩ ወደ ሆስፒታሉ ክበብ ሄዱ። ምሳ ብዙ ጊዜ የሚበሉት የሆስፒታሉ ክበብ ውስጥ ነው። ከምሳ በኋላ ዶክተር ምናሴና ዶክተር ብዙአየሁ ተያይዘው ወደ ሆስፒታሉ የመድኃኒት ክፍል ኃላፊ ቢሮ ሄዱ። ልክ ሲያያቸው ሰላም ነው አለ። ዶክተር ብዙአየሁ ፈጠን ብሎ ምን ሰላም አለ አለ። ዶክተር ብዙአየሁ ለጉዳይ ሰዎች ጋር ሲሄድ ወይም ሲደውል እንዴት ነው ወይም ቤተሰብ ሰላም ነው ወይም ስራ እንዴት ነው እያሉ በተደጋጋሚ ጥያቄዎች ጊዜ ማጥፋት በይሉኝታ ምክንያት የሚደረግ ነው ብሎ ስለሚያስብ ወደ ገደለው ነው የሚገባው። የፋርማሲው ኃላፊ ቅንድቡን ወደ ላይ ሰቅሎ ምን ነው? ምን እባክህ ሞዲጌት ጠፋ እኮ፣ ደህና የነበሩት ታካሚዎቻችን መድኃኒት ስንቀያይር ህመማቸው ሊያገረሽ ነው፣ እንደው ምን ተሻለ አለ። ዶክተር ምናሴ እኔም ለዚሁ ነው አብሬ የመጣሁት በሚል አይነት ጭንቅላቱን ነቀነቀ። የፋርማሲ ኃላፊው ያው እኛ መግዛት ያለባቸው መድኃኒቶች ዝርዝር ከመላክ ውጭ አቅም የለንም። ዝርዝሮቹን በወር በ3 ወር እና በየዓመቱ እንልካለን። ለአእምሮ መድኃኒቶች ትኩረት አይሰጥም አለ። ምን መፍትሄ ይኖረዋል ብለህ ታስባለህ? አለ ዶክተር ብዙአየሁ። ዶክተር ምናሴ ንግግራቸውን እያዳመጠ ነው። ሆስፒታላችን ራሱን የቻለ ተቋም ስላልሆነ አስቸጋሪ ነው። መድኃኒቶችን በራሱ ከውጭ ማስመጣት ወይም መግዛት አይችልም። ዝርዝር አውጥተን እንልካለን። ከዛ የሰጡንን ከመቀበል ውጭ ብዙ አማራጭ የለንም። ዶክተር ብዙአየሁ ተናዶ ለነገሩ ከላይ ላሉ ኃላፊዎቻችን ሁሉም ነገር ቁጥር ነው። ምናምን percent ሰዎች ታከሙ፣ ምናምን percent መድኃኒት ሳይገዛ ቀረ፣ ምናምን percent እግድ ተሳክቷል ብለው ሪፖርት ጽፈው ያልፉታል። ልጇ መድኃኒቱን ተስማምቶ ተሽሎት ለክትትል የመጣች እናት እየተሳቀቅን መድኃኒቱ ስለሌለ ሌላ ቀይረን እንሞክራለን የምንለው እኛው ነን። መድኃኒት በመቀየሩ ምክንያት አገርሽቶበት ሲመጣ ምን እናደርግ፣ መድኃኒቱ የለም እንላለን ብሎ በራውን አከክ አደረገ። ቀጠለና ለነገሩ እኛም ብንሆን በስራ ሰዓት ቅር ብሎ እንውላለን እንጂ መድኃኒት አለመኖሩ ቀንና ሌሊታችን ትምህርትና ስራችንን አያስተጓጉሉብን። በህመሙ ምክንያት አቋርጦ የነበረውን ትምህርት ከሕክምና በኋላ እንደገና የጀመረ ተማሪ ድጋሚ ሲያቋርጥ አስቡት። ቤተሰብ እንቅልፍ ሲያጣ አስቡት። ህመም ያገረሸበት ልጇን ለማምጣት መከራዋን የምትበላውን እናት አስቡት አለ። ዶክተር ብዙአየሁ ስሜታዊ ከመሆኑ የተነሳ ችግሩን ከሱ እኩል ጠንቅቀው ለሚያውቁት የፋርማሲ ኃላፊና ለዶክተር ምናሴ እየነገራቸው እንደሆነ እረስቶታል። ያው ምን ማድረግ እንችላለን አለ የፋርማሲው ኃላፊ። ዶክተር ምናሴ ልክ ነህ፣ ምን ማድረግ እንደምንችል ማሰብ አለብን ብሎ ከመቀመጫው ተነሳ። በር ላይ ሲደርሱ ዞር ብሎ የፋርማሲ ኃላፊውን እናመሰግናለን አለው። የዶክተር ብዙአየሁ ንዴት ከመድኃኒት አለመኖር ወደ አይምሮ ሕክምና ላይ የሚደርሰው ማግለልና መድሎ ላይ ተዘዋውሯል። ዶክተር ምናሴ ይህንን አሳዛኝ ሁኔታ ለመለወጥ ምን ማድረግ ይቻላል የሚለውን እያብሰለሰለ ነው። ዶክተር ምናሴ ባይሆን የሱስ ሕክምና ታካሚዎች ግቢውን እያስዋቡ ነው፣ ሄደን እንያቸው። አንድ የሱስ ሕክምና ለማግኘት የገባ አርቲስት አለ፣ እሱ ነው ታካሚዎቹን አስተባብሮ የጀመረው ብሎ ይዞት ሄደ። ሲደርሱ ጥቂት ታካሚዎች የዋርድ 7ን ግድግዳ እያጠቡ ነው። ሁለት ታካሚዎች መሰላል ላይ ቆመው በሌላ ጎን ያለው ግድግዳ ላይ ስዕል ይስላሉ። አርቲስት ቴዲ የቀለም ቆርቆሮ ይዞ ቆሟል። የሆስፒታል ፒጃማው ቀለም ተፈናጥቆበታል። አብሮት የሳይኮሎጂ ክፍል ኃላፊው ጳውሎስ አለ። ሁሉም ትኩረታቸው ስራው ላይ ስለነበረ እነ ዶክተር ምናሴ አጠገባቸው እስኪደርሱ ልብ አላሉም። ልክ ሲያዩዋቸው አርቲስት ቴዲ የቀለም ቆርቆሮውን አስቀምጦ ለሰላምታ እጁን ከዘረጋ በኋላ ቀለም እንዳለው አይቶ ቀለም እንዳያስነካው እጁን አጥፎ ክንዱን ዘረጋለት። ጥሩ ይዛቸዋል አለ ዶክተር ምናሴ ቴዲን እየጨበጠው። እየሞከርን ነው። ጳውሎስ መኖሩ ደግሞ ነገሮችን አቅልሎልናል። የሚያስፈልጉ ነገሮች ሲኖሩ ያመቻችልናል አለ ቴዲ። ዶክተር ምናሴ ተራ በተራ እየተመለከታቸው ቴዲ አርቲስት ነው፣ ዶክተር ብዙአየሁ ደግሞ psychiatrist ነው ብሎ አስተዋወቃቸው። ቴዲ ቀለም እንዳያስነካው እየተጠነቀቀ ክንዱን ዘረጋ። ዶክተር ብዙአየሁ ክንዱን ጨበጠው። ጳውሎስም ሰላም አላቸው። ዶክተር ምናሴ ጳውሎስን የስነ ልቦና ሕክምናውን ትተህ ወደ art ገባ ብሎ በነገር ሸንቆጥ ሲያደርገው ጳውሎስ ፈገግ ብሎ art therapy ነው አለው። ቴዲ አብዛኞቹ ታካሚዎች እዚህ ሲውሉ ይደብራቸዋል። አሁን ይህን ሲሰሩ እንዴት ደስ እያላቸው እንደሚሰሩ አለና እየሰሩ ያሉትን ነገር እያዟዟረ አሳያቸው። ሊለያዩ ሲሉ ዶክተር ምናሴ የሚያስፈልግ ነገር ካለ ንገረን፣ ወደኋላ እንዳትል። ለነገሩ ጳውሎስ ከእናንተ ጋር ስላለ በሆስፒታሉ በኩል መደረግ ያለበትን እሱ ያግዛቸዋል አለውና ሄዱ። የዛን ዕለት ማታ ዶክተር ብዙአየሁ ማታ ተረኛ ነበረ። አንድ ሚኒባስ ታካሚ ይዞ አማኑኤል ሆስፒታል ገባ። ታካሚውን በተኮናተሩት ሚኒባስ ያመጡት ከአሶሳ ነው። አማኑኤል ሆስፒታል ለመድረስ 2 ቀን ፈጅቶባቸዋል። ከታካሚው ጋር ሶስት ሰዎች አብረው አሉ። ሁሉም ስራ ትተው ነው መቼም የመጡት ብሎ አሰበ። ስንት ብር እንደከፈሉ ባይጠይቃቸውም ብዙ ብር እንደሚሆን አያጠያይቅም። እነሱስ እንደምንም ብለው መጡ። ገንዘብ የሌላቸውስ፣ ቤተሰብ የሌላቸውስ ብሎ አሰበ። የአእምሮ ሕክምና በየሆስፒታሉ እንዲኖር የሚያስገድድ መመሪያ አለ። ነገር ግን የአእምሮ ህመምን በጤና ተቋማት ሳይቀር ማግለልና መድሎ ስላለ ተግባራዊ አይደለም። በዚህ ምክንያት እድለኛ የሆኑ ሰዎች ብዙ ኪሎ ሜትር አቋርጠው ብዙ እንግልት አልፈው አማኑኤል ሆስፒታል መጥተው ይታከማሉ። ገንዘብና ወገን የሌላቸው ግን በቀላሉ መታከም እየቻሉ በአቅራቢያቸው አገልግሎቱ ስለማይሰጥ ሳይታከሙ ይቀራሉ። የአእምሮ ሕክምና መቼ ይሆን ተደራሽ የሚሆነው ብሎ መብሰልሰል ጀመረ። ተካበ ከአለቃውና ልጃቸው ጋር ሆኖ ለዶክተር ምናሴ ደወለለት። ዶክተር ምናሴ ማንሳት አልቻለም። ለዶክተር ብዙአየሁ ደውለለት ስለነገርኩት ያውቃል የሚል ጽሑፍ ከስልክ ቁጥሩ ጋር ላከ። ተካበ የተባለው ስልክ ላይ ደውሎ "Hello፣ ተካበ ነኝ፣ ዶክተር ምናሴ ነው ስልክህን የሰጠኝ" አለ። "ኦ ነግሮኛል፣ ድንገተኛ ክፍል ጋር እንገናኝ" ብሎ ስልኩን ዘጋው። ዶክተር ብዙአየሁ ተቀብሎ በደንብ መርምሮ የግል ሕክምና ክንፍ ውስጥ እንዲተኛ አደረገ። የግል ሕክምና ክንፍ ውስጥ አንድ ክፍል ለአንድ ታካሚ ስለሆነ የተሻለ ምቾትና ነፃነት አለ። በሚቀጥሉት ቀናት ልጃቸው ከፍተኛ ለውጥ ስላሳየ ባለስልጣኑ ዶክተር ምናሴን ለማመስገን ወደ ቢሮ አመሩ። ስለ ልጃቸው ከተወያዩ በኋላ ዶክተር ምናሴ እያዟዟረ ሆስፒታሉን አስጎበኛቸው። ወይ ጉድ! አማኑኤል ሲባል እንደዚህ አይመስለኝም ነበር አሉ። ለነገሩ ያልደረሰበት እንዴት ሊገምት ይችላል? ትልቅ ነገር ነው የምትሰሩት፣ አመሰግናለሁ። የምናግዛችሁ ነገር ካለ ታዲያ ጠይቁን አሉ ዶክተር ምናሴ። እሺ፣ የምንፈልገው ነገር ሲኖር በራችሁን ማንኳኳታችን አይቀርም አለና ሸኛቸው። አርቲስት ቴዲ አማኑኤል ሆስፒታል ውስጥ የግጥም ምሽት እንደሚዘጋጅ ሰማ። የግጥም ምሽቱን የሚያዘጋጁት አማኑኤል ሆስፒታል የሚሰሩ የኪነ ጥበብ ዝንባሌ ያላቸው ሰራተኞች ሲሆኑ የሚያስተባብረው አንተነህ ይባላል። ከታካሚዎችም ተሰጥኦ ያላቸው ያቀርባሉ። የግጥም ምሽቱ ያምር ነበር። ጳውሎስና ዶክተር ምናሴ በቻሉት መጠን የግጥም ምሽቶቹ ላይ ይታደማሉ። አርቲስት ቴዲ የአማኑኤል ሕክምናውን ጨርሶ ቢወጣም አማኑኤል ሆስፒታል ግን ከልቡ አልወጣም ነበር። የሆነ ነገር ማድረግ አለብን ብሎ ቆርጦ ነበር። ከሆስፒታሉ ከወጣም በኋላ እየተመላለሰ የግጥም ምሽቱን ይታደም ነበር። ከእናንተነህ ጋር የበለጠ እየተቀራረቡ መጡ።
ከቀናት በኋላ ቴዲ ለየት ያለ የ art ስራ ለማዘጋጀትና የሆስፒታሉ መድረክ ላይ ለማቅረብ ወሰነ። በጥቂት ጊዜያት ውስጥ የአእምሮ ሕክምና ጤና ላይ የሚያተኩር ሸንጎ የተባለ ቲያትር ጽፎ ከእናንተነህ ጋር መስራት ጀመሩ። በድብቅ ለወራት ተለማምደው ሲጨርሱ ለሆስፒታሉ የማኔጅመንት ኮሚቴ ያሳዩ። ዶክተር ምናሴ የሚመራው የማኔጅመንት ኮሚቴ በስራቸው በጣም ተደንቀው ቲያትሩ እዛ ሆስፒታል ውስጥ እንዲታይ ማድረግ ጀመሩ። አንድ ከሰዓት ቲያትሩን አሳይተው ሲጨርሱ ዶክተር ምናሴ፣ ዶክተር ብዙአየው፣ ጳውሎስና ቴዲ ተሰብስበው ሻይ እየጠጡ ነው። ጳውሎስ ቲያትሩን ብዙ ሰው እንዲያየው ብናደርግ ብዙ ለውጥ ማውጣት ይቻል ነበር ብሎ ሀሳብ አቀረበ። ቴዲ በጣም አሪፍ ነው ብሎ ተስማማ። ዶክተር ብዙአየው በኪነ ጥበብ ተለውሶ ካልሆነ የጤና ትምህርት አስቸጋሪ ነው። Sugar coating የግድ ያስፈልጋል። የሀገራችን ሐኪሞችም እሬትን ለልጅ መስጠት በማር ለውሶ ነው፣ ማሩ እየጣፈጠው እሬቱ እንዲያድነው ይሉ የለ፣ ዋናው ጉዳይ ያው የበጀት ጉዳይ ነው አለ። ዶክተር ምናሴ በጀት እንደምንም ብለን እንፈልጋለን አለ። ከሳምንት በኋላ ለአእምሮ ጤና ጉዞ ገንዘብ ለማስፈቀድ ወደ ጤና ሚኒስቴር ሄዱ። ዶክተር ምናሴ በዛ ቁመቱ መሃል ሆኖ በግራና በቀኝ ከዶክተር ብዙአየውና ከጳውሎስ ጋር ሲሄዱ ከርቀት ለሚያያቸው ሰው ሐመርኋ ይመስላሉ። የሚኒስትሩ ጸሐፊ ቀጠሮ አላችሁ አለቻቸው። አዎ አለ ዶክተር ምናሴ። እሺ ልንገራቸው ብላ ገባች። ይግቡ ተብላቸዋል አለቻቸውና ተከታትለው ገቡ። ሚኒስትሩ ከወንበራቸው ተነስተው ተቀበሏቸው። ከዛም የመጡበትን ጉዳይ ጠየቋቸው። ዶክተር ምናሴ ያሰቡትን የአእምሮ ጤና ግንዛቤ ንቅናቄ ዘርዝሮ አስረዳቸው። በመጨረሻም የጤና ትምህርት የሚል በቂ በጀት በሆስፒታሎች ላይ ስለማይመደብ ሚኒስቴር መስሪያ ቤቱ እንዲያግዘን ነው አላቸው። ሚኒስትሩ ተመስጠው ካዳመጡ በኋላ ምርጥ ፕሮፖዛል ነው። ፕሮፖዛሉ በቲቢ ወይም ወባ ላይ ቢሆን በቀላሉ ሚሊዮኖች መመደብ ይቻል ነበር። የአእምሮ ጤና ላይ ግን ብር የለም። ለማንኛውም የሚያስፈልገውን በጀት ጨምራችሁ ፕሮፖዛሉን በጽሁፍ አስገቡ አሏቸው። ሶስቱም እኩል እሺ አሉ። የሚቀጥሉትን ቀናት ሶስቱ ፕሮፖዛሉን ተከፋፍለው መስራት ጀመሩ። ዶክተር ምናሴ ሁሉንም አንድ ላይ አድርጎ ለሚኒስትሩ ላከላቸው። ሚኒስትሩ ውሳኔውን ለመስጠት ከሳምንት በኋላ ቀጠሩት። ከሳምንት በኋላ ዶክተር ምናሴ ጤና ሚኒስቴር የደረሰው ከቀጠሮ ሰዓት ቀደም ብሎ ነው። የሚኒስትሩን ውሳኔ ሰምቶ ወደ አማኑኤል ከተመለሰ በኋላ የሆስፒታሉን ሰራተኞች በሙሉ ስብሰባ ጠራ። የታካሚዎች መመገቢያ አዳራሽ ውስጥ ተመላላሽ ክፍል ለሚሰሩና በየዋርዱ ከቀሩት ሰራተኞች ውጪ ያሉት የሆስፒታሉ ሰራተኞች በሙሉ ተሰብስበዋል። ዶክተር ምናሴና ጳውሎስ መድረኩ ላይ ያሉት ወንበሮች ላይ ተቀምጠዋል። ጳውሎስ እሺ፣ ሁላችሁም ስለመጣችሁ እናመሰግናለን። አቅደነው በነበረው የአእምሮ ጤና ጉዞ ዙሪያ ከሚኒስትሩ ጋር ውይይት ተደርጎ ነበር። ዛሬ ዶክተር ምናሴ የውሳኔ ውይይት አድርጓል። ውሳኔውን አብረን እንሰማለን አለ። ሰራተኛው ሁሉ ውሳኔውን ለመስማት በጉጉት መጠባበቅ ጀመረ። ዶክተር ምናሴ እንደምን ዋላችሁ አለ። ሰራተኛው በአንድ ድምፅ እግዚአብሔር ይመስገን አለ። ዶክተር ምናሴ እሺ፣ ጳውሎስ እንደነገራችሁ ዛሬ ከሚኒስትሩ ጋር ቀጠሮ ነበረን። የጉዞ ዓላማ እዚህ የሚታየውን ቲያትር ይዘን በሰሜኑ የሀገራችን ክፍል እየተዘዋወርን እያሳየን በተጓዳኝም የአእምሮ ጤና ግንዛቤ ለመፍጠርና በጎዳና ላይ ያሉ ወገኖቻችን እያነሳን ተገቢውን የአእምሮ ሕክምና ለመስጠት በተጓዳኝም በምንሄድባቸው ሆስፒታሎች የአእምሮ ሕክምና ለማስጀመር ነው። ከሚኒስትሩ ጋር በነበረን ውይይት አንድ ጥሩ ዜና እና አንድ ደግሞ ጥሩ ያልሆነ ዜና አለ። ከጥሩ ዜና ጀምራለሁ። ሚኒስትሩ ፕሮፖዛሉን አምነውበት ፈቅደዋል። ጥሩ ያልሆነው ዜና ደግሞ የፈቀዱልን ገንዘብ ትንሽ ስለሆነ የምትሄዱ ባለሙያዎች የትራንስፖርትና የማረፊያ ብር ብቻ ነው የሚከፈላችሁ። እዚህ የሚቀሩ ባለሙያዎች ደግሞ በእናንተ መሄድ ምክንያት ስራ ይበዛባቸዋል ብሎ ጸጥ አለ። አንተነህ እጁን አወጣ። ዶክተር ምናሴ እሺ ብሎ እድል ሰጠው። እኔ በበኩሌ ምንም ክፍያ ባይኖርም የትራንስፖርት መኪና ከተመደበልን መኪና ላይ እያደርን ቢሆን ለመስራት ዝግጁ ነኝ አለ። አዳራሹ በጭብጨባ ተናጋ። ጭብጨባው ጋብ ሲል ቲያትሩ ላይ እናት ሆና የምትተውነው ነርስ እጇን አወጣች። ዶክተር ምናሴ እድል ሰጣት። ከምንሄደው ሴቶች ስላለን አስቤዛ ከተገዛ ምግብ እንደምናበስል ቃል እገባለሁ አለች።
ሌላ ጭብጨባ። ቀጣይ እጅ ያወጣችው የዋርድ ሁለት ኃላፊ ነበረች። በእኛ ዋርድ የሚሰሩ ሰራተኞችን ስራ በደስታ ደርበን እንሰራለን አለች። ሌላ ጭብጨባ። ቀጥለው ብዙ ሰራተኞች ድጋፋቸውን ገለጹ። ዶክተር ምናሴ ከማጠቃለላችን በፊት የተለያየ ሀሳብ ያለው አለ ብሎ ቢጠብቅም የተለየ ሀሳብ የሰነዘረ አልነበረም። እሺ፣ ሁላችሁንም አመሰግናለሁ። ጥሩ ስራ እንደምንሰራ እተማመናለሁ። እግዚአብሔርም ይረዳናል አለ። አዳራሹን ሌላ ከፍተኛ ጭብጨባ ሞላው። ፉጨትም ተጨመረ። ሁሉም ደስ ብሏቸው ከአዳራሹ ወጡ። የሚቀጥለው ሰኞ የሆስፒታሉ ሰራተኞች ገንዘብ አዋጥተው ለጉዞ ለአእምሮ ጤና ተጓዦች የምሳ ዝግጅት አደረጉ። ከምሳ ዝግጅቱ በኋላ የሆስፒታሉ በእድሜ ከፍ ያሉ ባልደረባዎች በጉዟቸው እንዲቀናቸው መርቀው ሸኟቸው። አንድ ኮስተር መኪና ውስጥ የቲያትር ቡድኑ አባላት ሞልተዋል። ሁሉም ያለ አእምሮ ጤና ጤና የለም የሚለውን ቲሸርታቸውን ለብሰዋል። ከፊት ለፊት ሞንታርቦና ጀነሬተር እንዲሁም ከጎዳና የሚነሱ ሰዎች የተዘጋጁ ልብሶች በማዳበሪያ የጫነ ፒካፕ መኪና አለ። ልብሶቹ አማኑኤል ከሚሰሩ ሰራተኞች የተሰበሰቡ ናቸው። ልብስ መሰብሰቡን ያስተባበረው አንተነህ ነው። የሆስፒታሉ ሰራተኞችን እየዞረ ከጎዳና ለሚነሱ ወገኖቻችን ልብስ እየሰበሰብን ነው፣ ያረጀ ወይም ያጠረ ልብስ እንድታመጡ፣ ለምትወዱት ወንድማችሁ ወይም ለምትሳሱለት እህታችሁ ስጦታ የምትሰጡትን ልብስ አምጡ እያለ ነው ያሰባሰበው። ጉዞ ወደ ደብረ ብርሃን። ሁሉም ምን እንደሚጠብቃቸው አያውቁም። ነገር ግን ተስፋ ሰንቀዋል። ደብረ ብርሃን ሲደርሱ ከቀኑ 11 ሰዓት ቢሆንም የደብረ ብርሃን ብርድ ከአዲስ አበባ ለመጡት ባለስስ ቆዳዎቹ የአእምሮ ጤና ተጓዦች የሚቻል አልነበረም። ሁሉም መደራረብ ሲጀምሩ ጳውሎስ እዚህ ላም ስትታለብ ራሱ የሚወጣው አይስክሬም ሳይሆን አይቀርም ብሎ ቀለደ። ሁሉም ሳቁ። የሚያርፉበት ሆቴል ገብተው እቃቸውን እየዘረገፉ እያለ ዶክተር ምናሴና ጳውሎስ የደብረ ብርሃን ከተማ ከንቲባን ደወሉለትና ሊያገኙት ወደ ቢሮ አቀኑ። ደብዳቤ ከሰጡት በኋላ የመጡበትን ጉዳይ አስረዱት። ከንቲባው ሀሳባቸውን ካዳመጠ በኋላ ተደስቶ ለስራቸው መቃናት ይረዷቸዋል ያላቸው ሰዎች ጋር ደዋውሎ እንዲያግዟቸው ነገራቸው። ከከተማው ኮሚኒኬሽን ጉዳዮች አብሯቸው የሚሰራ የሚዲያ ባለሙያ መደበላቸው። በነጋታው ጠዋት የቡድኑ አባላት ቁርስ በልተው ቡና ጠጥተው ሲጨርሱ በአራት ምድብ ተከፋፈሉ። የመጀመሪያ ቡድን የአእምሮ ጤና ትምህርት የሚሰጥ ነው። በፒካፕ መኪናው ላይ በመሆን ከተማ ውስጥ እየተዟዟረ በሞንታርቦ እየታገዘ የአእምሮ ጤና ትምህርት ይሰጣል። በራሪ ወረቀቶችን ይበትናል። ሁለተኛው ቡድን ጳውሎስ የሚመራው ሲሆን የስራ ድርሻው በጎዳና ላይ ያሉ የአእምሮ ህመምተኞችን ማንሳት ነው። ጎዳና ላይ የሚያገኟቸውን ሰዎች ቀረብ ብለው በማናገር የአእምሮ ህመም ያለባቸውን አግባብተው ካነሱ በኋላ በአምቡላንስ ወዳረፉበት ሆቴል ይልካል። ከከተማ አስተዳደሩ የተመደበው ባለሙያ ከዚህኛው ቡድን ጋር ነው። አካባቢውን የሚያውቅ ሰው አብሯቸው መሆኑ ስራቸውን አቀለለላቸው። ሶስተኛው ቡድን ታካሚዎችን ገላቸውን አጥቦ ጸጉራቸውን ቆርጦ ንጹህ ልብስ ያለብሳቸውና ይመግባቸዋል። ያረፉበት ሆቴል ባለቤት የመጡበትን ጉዳይ ሲሰማ ከሆቴሉ ጀርባ ያለውን ባዶ ቦታና ሰራተኞቹ የሚጠቀሙበትን አራት ሻወር ቤቶች እንዲጠቀሙበት ፈቅዶላቸው ነበር። ከጎዳና የተነሱት ሰዎች የለበሱትን ልብስ ለምን ያህል ጊዜ እንደለበሷቸው ወይም አዲስ እያሉ ቀለማቸው ምን አይነት እንደነበረ መገመት አይቻልም። አሮጌና የቆሸሹ ልብሶቻቸውን እያቃጠሉ አዲስ ልብስ ያለብሷቸዋል። አራተኛውን ቡድን ዶክተር ምናሴ የሚመራው ሲሆን ታጥበው ንጹህ ልብስ ለብሰው የሚመጡትን ታካሚዎች ቃለ መጠይቅና ምርመራ እያደረገ አስፈላጊውን ሕክምና ይሰጣል። ደግነቱ ደብረ ብርሃን ሆስፒታል ሲሄዱ አማኑኤል ሆስፒታል የተማሩ ሁለት የአእምሮ ሕክምና ባለሙያዎች አገኙ። ባለሙያዎቹ የቀድሞ አስተማሪዎቻቸውን ያውም ባልደረቦቻቸውን ሲያገኙ በጣም ደስ አላቸው። ሆኖም በደብረ ብርሃን ሆስፒታል ውስጥ የአእምሮ ተኝቶ ሕክምና ስላልተጀመረ የሆስፒታሉን ስራ አስኪያጅ መጠየቅ ነበረባቸው። ስራ አስኪያጁ አራት አልጋዎች ፈቀደላቸው። ጳውሎስ ከከተማ አስተዳደሩ የተመደበላቸውን ሰው ከየት እንጀምር አለው።
እዚህ ሰፈር ራሱ ፋጡማ ሮባ የምትባላለች፣ ግን እሷ ኃይለኛ ስለሆነች ቀለል ካሉት ብንጀምርስ አለው። ጳውሎስ በተረጋጋ ሁኔታ ችግር የለውም እንዳውም ከእሷ እንጀምራለን ብሎ መለሰ። ፋጡማ ሮባ ወደምትቀመጥበት ቦታ ሲያመሩ አብሯቸው ያለው የከተማው ሰው ከየት እንደመጣችም ስሟንም የሚያውቅ የለም። ፋጡማ ሮባ የተባለችው ሌሊት ላይ ተነስታ ስለምትሮጥ ነው። ሮጣ ስትጨርስ ካርቶን አቀጣጥላ ትሞቃለች። አንድ ሁለቴ እሳቱ ላይ እንቅልፍ ጥሏት ተቃጥላ ነበር ሲሉ ሰምቻለሁ። ያው እንደምታዩት ደብረ ብርሃን ብርድ ነው አለ እጆቹን እንደበረደው ሰው ደረቱ ላይ አጣምሮ። ፋጡማ ሮባ ጋር ሲደርሱ ዳስ ስር ተጋድማ አገኟት። ፊቷ በቀኝ በኩል ትልቅ ጠባሳ አለው። ጸጉሯ ጎፍሯል። ብዙ ልብስ ደራርባለች። ጳውሎስ ጠጋ ብሎ አናገራትና ተስማምታ ተከትለው ወደ አምቡላንሱ ሄዱ። ከከተማው የተመደበውን ልጅ በአግራሞት እጁን አፉ ላይ ጭኖ በለሆሳስ ፋጡማ ሮባን ማናገር ይቻላል እንዴ አለ። ደፍሮ ጠጋ ብሎ የሚያናግራት የለም። የሚያዝኑላት ሰዎች ምግብ አምጥተው አስቀምጠውላት ይሄዳሉ። ሁለተኛው ቡድን ፋጡማ ሮባን ተቀብሎ ገላዋን አጠባት። ሰውነቷም እንደፊቷ ጠባሳዎች አሉት። ጸጉሯን ቆርጠው ምግብ ሰጧት። ልብስ እውነትም ገመና ከታች ነው። ሌላ ሰው መሰለች። ከዛ ወደ ሆስፒታሉ ተላከች። ሁሉም ስራቸው ላይ አተኩረው ምሳ ሰዓት እንዳለፈ ትዝ ያለው አልነበረም። 9 ሰዓት ሲሆን ዶክተር ምናሴ ለየቡድን መሪዎቹ ደውሎ ለምሳ 9 ሰዓት ተኩል ላይ ሆቴል እንዲገኙ ነገራቸው። ለምሳ ሲገናኙ ሲሰሩ የዋሉ ሳይሆን ሲዝናኑ ያሉ ይመስል ሁሉም ጥሩ ስሜት ላይ ነበሩ። አራት አምስት እየሆኑ በቡድን በቡድን ተቀመጡና በትሪ አንድ ላይ ማዕድ ቆረሱ። በልተው ሲጨርሱ ሂሳብ ሊከፍሉ ሲሉ የሆቴሉ ባለቤት እናንተ የእኛን ሰው ለማከም ከዛ ድረስ መታችሁማ በጭራሽ አትከፍሉም አለ። ካልከፈልም ቢሉም ባለ ሆቴሉ እሺ ስላላለ አመስግነው ሁሉም ወደ ምድብ ስራቸው ተመለሱ። የጤና ትምህርት ላይ ሲሰሩ የነበሩት የስራ መደብ ቀይረው ምሽት ላይ ለሚታየው ሸንጎ ቲያትር ከተማ ውስጥ እየተዘዋወሩ ማስታወቂያ መስራት ጀመሩ። ከ10 ሰዓት ተኩል ጀምሮ የቲያትር ቡድኑ ወደ ደብረ ብርሃን ዩኒቨርሲቲ አዳራሽ አቅንቶ መድረኩን ማስተካከል ያዙ። ለቲያትሩ መለባበስና ሜካፕ መቀባባት ጀመሩ። ሰው ይመጣ ይሆን የሚለውና ካዩትስ በኋላ የወዱት ይሆን የሚሉት ጥያቄዎች አይምሯቸው ላይ እየተመላለሱ ፍርሃት ለቆባቸዋል። ሰዓቱ እየቀረበ ቢሆንም አዳራሽ ውስጥ ያሉት ጥቂት ሰዎች ብቻ ናቸው። 10 ጉዳይ ሆነ። አሁንም አዳራሽ ውስጥ ያሉት ጥቂት የዩኒቨርሲቲ ተማሪዎች ብቻ ናቸው። ዶክተር ምናሴ፣ ጳውሎስ፣ የሆስፒታሉ ስራ አስኪያጅ፣ የከተማው ከንቲባ እና ከሌሎች ባለስልጣናት ጋር ወደ አዳራሹ ገብተው የፊት ለፊተኛው ረድፍ ላይ ተቀመጡ። ቀጥሎ ግር ብለው ብዙ ሰዎች ገቡ። በጥቂት ደቂቃዎች ውስጥ አዳራሹ ሞላ። 12 ሰዓት ከሩብ ሲሆን ቲያትሩ ተጀመረ። አብዛኞቹ ተዋንያን ልባቸው ወደ ጥበብ ያዘነበለ የአማኑኤል ሆስፒታል ሰራተኞች ናቸው። ቲያትሩን ለወራት ተለማምደውታል። አንድ የአእምሮ ህመም ያለበት ልጅ ያላት እናት የማህበረሰቡን ማግለል ፈርታ ልጇን ደብቃ ትኖር ነበር። ኋላ ግን እሷን ማግለል የለብንም የሚሉ ሰው ታገኝና ሕክምና እንዲሄድ ለማድረግ ታስባለች። ማህበረሰቡ ግን ይባስ ያገላታል። ሸንጎ ላይ የበላ ልበላሃ ግጥሚያ ይካሄዳል። ቲያትሩ የተመልካቹን ቀልብ ሰቅዞ ስለያዘው መርፌ ቢወድቅ ይሰማል። ሁሉም ትንፋሹን ውጦ ይከታተላል። ተዋንያኑ ቲያትሩ ሲጀመር ይሰማቸው የነበረውን ፍርሃት እንደ በጋ ጤዛ ጥሏቸው ሲሄድ ብዙ አልፈጀም። አሁን ሸንጎ ውስጥ ናቸው ከነ ባለ ሀገር ዘዬው። ቲያትር ሲያልቅ ተዋንያኑ ተደርድረው ከወገባቸው ጎንበስ ብለው ምስጋና አቀረቡ። አዳራሹ በጭብጨባ ተጥለቀለቀ። ይህ የኔ ቤተሰብ ታሪክ ነው ብለው የሚያለቅሱም ጥቂት አልነበሩም። በመጨረሻም ከጎዳና ላይ ያነሷቸውን ሰዎች ከማንሳታቸው በፊትና ታጥበው ልብስ ቀይረው ከታከሙ በኋላ ያለውን ልዩነት በቪዲዮ አሳዩ። ፋጡማ ሮባና ሌሎች ከጎዳና ላይ የተነሱ ታካሚዎች ንጹህ ልብስ ለብሰው ከጉዞ ለአእምሮ ጤና አባላት ጋር ሲመገቡ ሲያዩ ተመልካቾች አንዳች አይነት ተአምር ነው የመሰላቸው።
ታዳሚ ሁሉ በሚችለው የአእምሮ ጤና ስራን ለማገዝ ቃል ገባ። የሆስፒታሉ ስራ አስኪያጅ በሆስፒታሉ የአእምሮ ሕክምና ተገኝቶ ሕክምና በቋሚነት እንደሚኖር ቃል ገባ። በሚቀጥሉት ቀናት ቡድኑ ተመሳሳይ ስራ እየሰራ አሳለፈ። ቀጥለው ወደ ጎንደር፣ ባህር ዳር፣ መቀሌ፣ ሽሬ፣ ደሴ፣ ኮምቦልቻ ተመሳሳይ ስራ ሰርተው ወደ አዲስ አበባ ተመለሱ። ደሴ እያሉ ዶክተር ምናሴ ከደብረ ብርሃን ተደወለለት። የከተማው ከንቲባ ነው። ሰላምታ ከተለዋወጡ በኋላ ስለ ፋጡማ ሮባ ልነግር ነው። ስሟ ሰማያዊት ነው። ከአዲስ አበባ ዩኒቨርሲቲ በ accounting ዲግሪ ያላት የምትገርም ሰው ናት። ክፍለ ከተማ ስራ ገብታለች። ብዙ ነገር ነው ያስተማራችሁን አለ። ዶክተር ምናሴ ጎዳና ላይ የምናየውን ሰው ዛሬውን እንጂ ትናንቱንና ነገውን አናውቅም። ከየት እንደመጣ መገመት አንችልም። ብናግዘው ወዴት መሄድ እንደሚችል ማወቅ አንችልም። ትልቅ ነገር ነው ያደረጋችሁላት። ለቡድኑ አባላት ጥሩን ጊዜ ነግራቸዋለሁ። እናመሰግናለን አለ። አዲስ አበባ ከተመለሱ በኋላ ከጎዳና ላይ የተነሱትን የአእምሮ ህመምተኞች በቋሚነት ለማቋቋም ከተለያዩ ድርጅቶች ጋር ተነጋግረው ለወንዶቹ የብየዳ ስልጠና፣ ለሴቶቹ የፀጉር ስራ ሰለጠኗቸው። ከ600 በላይ ታካሚዎች ስራ ያዙ። በሺዎች የሚቆጠሩ ታከሙ። በየከተማዎቹ የአእምሮ ሕክምና አገልግሎት ተጀመረ። የተፈጠረው ንቅናቄ በጣም ከፍተኛ ነበር። የፕሮጀክቱን ውጤት ጤና ሚኒስቴር ሄደው አቀረቡ። ከወረቀት ሪፖርት ባሻገር የሰሩትን ስራ በቪዲዮ ጭምር አቀረቡ። የሪፖርቱ መጨረሻ ላይ ዶክተር ምናሴ የወደፊት አቅጣጫዎች ላይ ሶስት ነጥቦችን ሰነዘረ። አንደኛ፣ የተጀመረውን ስራ ቀጣይነት ባለው መልኩ ማስቀጠል። ሁለተኛ፣ የአእምሮ ጤና ጉዳይን በታካሚዎች፣ በባለሙያዎች፣ መንግስት፣ የግል ድርጅቶችና ሚዲያን አስተባብሮ ቅንጅታዊ ስራ መስራት። ሶስተኛ፣ ተቋማዊ አመራር። ሚኒስትሩ በሪፖርቱ ተደምመው በጥቂት ብር አስደናቂ ስራ ነው የሰራችሁት። በቀጣይ የተቀናጀ ተቋማዊ አሰራር እንዲኖር ከፍ ያለ ነገር አብረን እንደምንሰራ በሚኒስቴር መስሪያ ቤቱ ስም ቃል እገባለሁ ብለው ሁሉንም እያቀፉ ሸኟቸው። እና ዶክተር ምናሴ በጣም ደስ ብሏቸው ከሚኒስትሩ ቢሮ ወጡ። በሚቀጥለው ሳምንት ዶክተር ምናሴ አማኑኤል ሆስፒታል የሚሰሩ ባለሙያዎችን ሰብስቦ ለአእምሮ ጤና ኢንስቲትዩት መቋቋም የተለያዩ ሀገሮችን ተሞክሮ አጥንቶ ከሀገራችን ሁኔታ ጋር አስተያይቶ ጽሑፍ የሚያቀርብ ኮሚቴ አቋቋመ። የኮሚቴው አባላት ስራውን ተከፋፍለው ለወራት በትጋት መስራት ጀመሩ። የተለያዩ ሀገራት የአእምሮ ሕክምና አሰራርና አደረጃጀት መረመሩ። ብዙ ጥናቶች ታዩ። የብዙ ታዳጊና ያደጉ ሀገራት ተሞክሮዎች ተጠኑ። እነ ዶክተር ምናሴ የአእምሮ ጤና ኢንስቲትዩት ንድፍ እያዘጋጁ እያለ ቴዲና አንተነ የቲያትር ቡድኑን ይዘው ቲያትር እያሳዩ ጎዳና ላይ ያሉ የአእምሮ ህመምተኞችን እያነሱ እያጠቡ እያበሉ ማከማቸውን አዲስ አበባ ውስጥ በሚገኙ ክፍለ ከተማዎች ውስጥ ቀጥለዋል። የአእምሮ ጤና ኢንስቲትዩት ንድፉ በደንብ ተዘጋጅቶ ሲያልቅ ዶክተር ምናሴ ገንዘብ ሚኒስቴር ለሚሰራው ወዳጁ ደወለለት። ተካበ ስልኩን አንስቶ እንዴት ነህ ዶክተር አለ። ዶክተር ምናሴ እግዚአብሔር ይመስገን እንዴት ነህ አንተ አለው። አለን በጥበቡ። ስራ እንዴት ነው? በጣም ጥሩ ነው። የሀገራችን የአእምሮ ጤና የተሻለ ለማድረግ ደፋ ቀና እያልን ነው። የእናንተ ሙያ ይገዛ እንፈልጋለን አለው። በምን እናግዝ? አካል ተገናኝተን ብንነጋገር ይሻላል። ከተቻለ አለቃም ቢኖሩና አንድ ላይ ብንወያይ ጥሩ ነበር። ችግር የለም። ለነገ ከሰዓት ቀጠሮ አስይዛቸውና እንወያያለን። ጥሩ፣ ሰዓቱን አሳውቀኝ። እሺ፣ አመሰግናለሁ። እና ዶክተር ምናሴ የኢንስቲትዩት ንድፍ ይዘው አራት ሆነው ወደ ጤና ሚኒስቴር ሄዱ። የጤና ሚኒስትሩ ከአማካሪዎቻቸው ጋር ሆነው ንድፉን ለመስማት ተቀምጠዋል። ዶክተር ምናሴ የኢንስቲትዩቱን አስፈላጊነት ማስረዳት ጀመረ። የአእምሮ ጤና ጉዳይ የህመምተኞች ጉዳይ ብቻ ሳይሆን የሚመስለን በርካቶች እንኖራለን። ነገር ግን አእምሯችን ሰው የመሆናችን መለኪያና ልዩ መገለጫ እንደመሆኑ መጠን ደህንነቱን መጠበቅ አእምሮ አለኝ ለምንል ሁሉ ጉዳያችን ሊሆን ይገባል። በአንድ ወቅት ከከባድ የአእምሮ ህመም በማገገም ሂደት ላይ የነበረ ታካሚ አእምሮውን የሚታመም አእምሮ ያለው ነው እያለ በመደጋገም ጮክ ብሎ ሲናገር ሰማሁትና ምን ለማለት ነው ስል ጠየቅኩት። ጥያቄን በጥያቄ እንዲህ በማለት መለሰልኝ።
ድሃ ይከስራል እንዴ? ቀጠለናም የሚከስረውም ሀብታም ነው፣ ከሌለ የለም ወዳጄ ብሎኝ እየተጣደፈ ጥሎኝ ሄደ። ፈረንጆቹ nothing to lose የሚሉት አይነት ነገር መሆኑ ነው። የአእምሮ ህመም ማንንም ንቆ ወይም ፈርቶ የሚተው አይደለም። የብዙ ታላላቅ ሰዎችን ህይወት ያዘበራረቀ፣ የእውቀት ባለጸጋ የሆኑ ምሁራንን የህይወት ጉዞ ያሰናከለ እክል ነው። በእርግጥ የመታከም እድሉን አግኝተው የዳኑና ያገገሙት ደግሞ ህይወታቸውን በታደሰ ጉልበት እንደገና ለመቀጠል ችለዋል። ታዲያ ማንኛችንም ሊያጠቃ የሚችልን ችግር በጋራ ለመከላከል ውጪ ምን አማራጭ አለን? ከአእምሯችን በላይ ልንንከባከበው የሚገባስ ምንስ ነገር አለ? አእምሯችን እኮ ሁሉ ነገራችን ነው። ተስፋችን፣ ጭንቀታችን፣ ሀዘናችን፣ ደስታችን፣ ፍቅራችንም ሁሉ ተጠቅልሎ የከተመው አእምሯችን ውስጥ ነው። ነገር ግን የሀገራችን የእስካሁኑ አካሄድ ስንመለከት በዚህ ደረጃ የአእምሮ ጤና ፋይዳን ግምት ውስጥ ያስገባ አይመስልም። በዚህም የተነሳ የአእምሮ ጤና ችግር እየከፋ መጥቷል። የሀገራችን የአእምሮ ህመም ስርጭት ወደ 27% ደርሷል። የአደንዛዥ እጽ ሱስ ከስራ አጥነት ጋር ተዳምሮ ወጣቱን ወዳልተረጋጋ ህይወትና አእምሮ መታወክ እየገፋው ነው። ጤናማ ያልሆነ የባህል መመረዝ፣ አክራሪ ቡድነኝነትና በየወቅቱ የሚለኮሱ ግጭቶችን ተከትሎ የሚከሰተው መፈናቀል የህብረተሰቡ ማህበራዊና ኢኮኖሚያዊ መሰረት እያናጋው ይገኛል። ጎዳና ላይ ህይወታቸውን እየገፉ ያሉ ህጻናትን በየመንገዱ ማስቲሽና ቤንዚን እያሸተቱ ወዲያ ወዲህ ሲራወጡ መመልከት የተለመደ ትዕይንት እየሆነ መጥቷል። 90% የሚሆኑት የጎዳና ተዳዳሪዎች የአእምሮ ህመም ወይም ከሱስ ጋር የተያያዘ ችግር አለባቸው። ከአገልግሎት ሽፋን አንጻር ካየነው ከባድ የአእምሮ ህመም ካለባቸው ሰዎች ውስጥ ዘመናዊ የአእምሮ ሕክምና የሚያገኙት ከ10% አይበልጡም። አማኑኤል ሆስፒታል ሕክምና ለማግኘት ከሚመጡ ተገልጋዮች ውስጥ ከ70% በላይ ለሚሆኑት ሌሎች አማራጭ የባህልና መንፈሳዊ ዘዴዎችን ሞክረው ባለመሳካቱ እንደ መጨረሻ እድል በዘመናዊ ሕክምና ለመታገዝ የመጡ ናቸው። ይህም ማለት ለአብዛኛው ተገልጋይ ማህበረሰብ ዘመናዊ የአእምሮ ሕክምና የመጀመሪያ ምርጫው አይደለም ማለት ነው። በተለይም የሱስና የአእምሮ ህመም በይበልጥ የሚያጠቃው ሀገር ተረካቢውን ወጣት ትውልድ መሆኑን ግምት ውስጥ ስናስገባ የጉዳዩ አሳሳቢነት ይገባናል። የአእምሮ ጤና ላይ መስራት ሁለንተናዊ ሀገራዊ ለውጥ ለማምጣት ቁልፍ ጉዳይ መሆኑም ግልጽ ይሆንልናል። እና የምናስቀምጠው ጉዳይ የመፍትሄ አቅጣጫ ዘላቂ የስርዓት ለውጥ በማምጣት ቁልፍ ችግሮችን ለመፍታት የሚያስችል መሆን ይገባዋል። ይህንን ለማሳካት ደግሞ ተቋማዊ አካሄድን መከተል ይዋጣል። በሌላ አገላለጽ ያለብንን ውስብስብ የአእምሮ ጤና ችግር ለመፍታት የሚያግዝ ብሔራዊ አቋም መፍጠር አገራዊ ፋይዳው የላቀ ነው። ለሺህ ፍልጥ ማሰሪያው ልጥ እንደሚባለው እዚህም እዚያ የሚደረጉትን ጥረቶች አቀናጅቶ የሚመራ ተቋም ያስፈልጋል ብሎ እናስባለን። ረጅም ማብራሪያ ከሰጠ በኋላ የአእምሮ ጤና ኢንስቲትዩቱ የአእምሮ ሕክምና አገልግሎቱን እንዴት እንደሚያሻሽለው ጓደኞቼ ዶክተር ብዙአየሁና ሳይኮሎጂስት ጳውሎስ ያቀርባሉ ብሎ ተቀመጠ። ዶክተር ብዙአየሁ ላፕቶፑን ይዞ ወደ ጠረጴዛው ጫፍ ሄዶ ከፕሮጀክተሩ ጋር አገናኝቶ ኢንስቲትዩቱ የአእምሮ ሕክምና ላይ ምን አይነት ለውጥ እንደሚያመጣ በመረጃ አስደግፎ ማስረዳት ጀመረ። የአእምሮ ሕክምና በዓለማችን በጣም ዘምኗል። ለከባድ የአእምሮ ሕክምና የሚሰጡ መድኃኒቶች ብንወስድ ክብደት የማይጨምሩ መድኃኒቶች አሉ። እኛ ግን ከ30 ዓመት በፊት የመጡ መድኃኒቶች ነው አሁን የምንጠቀመው። ክብደት የመጨመር ቀላል ነገር ሊመስል ይችላል። ነገር ግን ታካሚዎች ላይ የሚያስከትለው ማግለልና መድሎ ከባድ ነው ብሎ በራውን አከክ አድርጎ እኔ እንኳን ትንሽ ክብደት ስጨምር ጓደኞቼ የአማኑኤል መድኃኒት ጀመርክ እንዴ ይሉኛል። ታካሚዎች ላይ የሚያደርሰውን ተጽዕኖ አስቡት። ሱስን ብንወስድ በሌሎች ሀገራት ሰዎች ከሱስ ውስጥ እንዲወጡ የሚያግዙ መድኃኒቶች አሉ። እነዚህ መድኃኒቶች እኛ ጋር ስለሌሉ ቤተሰብና ሐኪሞች ተዋትተው ግብ ግብ ነው። አንዳንድ ታካሚዎች መድኃኒቱ ስለተጫናጫናቸው ሕክምና ያቋርጡና በተደጋጋሚ ተኝተው ይታከማሉ። ያለን የመድኃኒት አማራጭ ውስን ስለሆነ የተሻሉ መድኃኒቶች እንዳሉ ብናውቅም ሀገራችን ስለሌሉ ያለውን እንሰጣለን። ሕክምናው እሽክርክሪት ይሆናል። ለመርሳት በሽታ ህጻናት ላይ ለሚከሰቱ ትኩረት አለማድረግና መቅበጥበጥ የሚያግዙ መድኃኒቶች እኛ ሀገር የሉም። አቅም ላላቸው ሰዎች እንድጽፍላቸውና ከውጭ አስመጥተው እንሰጣቸዋለን። አቅም የሌላቸው ሰዎች ግን ከማዘን በቀር ምንም ማድረግ አንችልም
ኢንስቲትዩቱ የአእምሮ ሕክምና ራሱን የቻለ ተቋም እንዲሆን ስለሚያስችል ዓለም የደረሰበትን ሕክምና እንድናስመጣ ያስችለናል ብሎ presentation ኑን አጠናቀቀ። ቀጥሎ ጳውሎስ የስነ ልቦና ሕክምናን በተመለከተ ማብራሪያ ማቅረብ ጀመረ። ጊዜያችሁን ላለመሻማት አጠር አድርጌ ሶስት ወሳኝ ነጥቦችን አቀርባለሁ። የመጀመሪያው የዲዛይን ጉዳይ ነው። የአእምሮ ሆስፒታል ግቢው ሰፋ ያለ መሆን አለበት። ለዓይን የሚስብና መንፈስን የሚያድስ መሆኑ አስፈላጊ ነው። የተኝቶ ሕክምና ክፍሎቹ ታካሚዎችን ለመከታተል የሚያመቹ ነገር ግን ነፃነት የሚሰጡ መሆን አለባቸው። ሁለተኛው ወሳኝ ነጥብ የስነ ልቦና ሕክምናን ይመለከታል። አንዳንድ የአእምሮ ህመሞች በስነ ልቦና ብቻ ሊታከሙ ይችላሉ። ነገር ግን በደንብ የተደራጀ የስነ ልቦና ሕክምና ስለሌለን አብዛኛዎቹን ታካሚዎች የምናክመው በመድኃኒት ነው። ሶስተኛው የስነ ልቦና ሕክምና ጥናትና ምርምር ይመለከታል። እስካሁን በሀገራችን ያለው የስነ ልቦና ሕክምና በቀጥታ ከምዕራቡ ዓለም የተኮረጀ ስለሆነ ውጤታማነቱ የጠበቀውን ያህል አይደለም። የሀገራችን ስነ ልቦና ማህበራዊ እሴቶችና ባህል ላይ ጥናትና ምርምር አድርገን እዛ ላይ የተመሰረተ ንግግር ሕክምና መስራት ይጠበቅብናል። ኢንስቲትዩቱ እነዚህን ጥናትና ምርምር ለማካሄድ ሜዳውን ያመቻቻል። የአእምሮ ጤና ኢንስቲትዩቱን ዲዛይን ለአእምሮ ጤና የሚሆን መልኩ አርክቴክት የሆኑ ወዳጆቻችን በነጻ ሰርተውልናል ብሎ ዲዛይኑን ካሳየ በኋላ ንግግሩን አጠናቀቀ። ሚኒስትሩና አማካሪዎቻቸው ስለ ተቋሙ አደረጃጀት የተወሰኑ ጥያቄዎች ጠየቁ። ዶክተር ምናሴ አብራርቶ መለሰላቸው። ሚኒስትሩ ከአማካሪዎቻቸው ጋር ድምፃቸውን ቀንሰው ከተመካከሩ በኋላ
በጣም ጥሩ ነው፣ እኛ መስራት የነበረብን ነው የሰራችሁት። It's very impressive። ትልቅ ሀገራዊ ፋይዳ ያለው ነገር ነው። ሆኖም በጣም ብዙ ብር የሚያስፈልገው ነገር ነው። ስለዚህ የጤና ሚኒስቴር ብቻውን የሚወስነው ነገር አይሆንም። የገንዘብ ሚኒስቴርና የሚኒስትሮችን ምክር ቤት መፍቀድ አለባቸው አሉ።
ከነ ዶክተር ምናሴ ጋር የመጡት አራተኛው ሰው ክቡር ሚኒስቴር፣ እኔ ከገንዘብ ሚኒስቴር ነው የመጣሁት። በሚኒስቴር መስሪያ ቤቱ የጠቅላላ አገልግሎት ዳይሬክተር ነኝ። እነ ዶክተር ምናሴ ሀሳባቸውን አሳይተውን ነበረ። እኛም ያለውን ሀገራዊ ፋይዳ ተገንዝበን በሕግ ክፍላችን በኩል አስፈላጊውን ጥናት እያደረግን ነው። በእኛ በኩል አስፈላጊውን ሁሉ እገዛ እንደምናደርግ ለመግለጽ ነው የመጣሁት አሉ። ሚኒስትሩ እንደዛ ከሆነ የጋራ ቡድን አቋቁመን ወደ ተግባር እንገባለን አሉ። ያን ቀን ከስብሰባው ሲወጡ ዶክተር ምናሴ ከደስታው ብዛት ምንም መናገር አልቻለም። ጤና ሚኒስቴር ከ300 ሚሊዮን ብር በላይ አስመድቦ ደረጃውን የጠበቀ ትልቅ የአእምሮ ሕክምና ሆስፒታል እንዲሁም ለአእምሮ ጤና ኢንስቲትዩቱ የሚሆን ባለሰባት ፎቅ ህንፃ ማስገባት ጀመረ። እነ ዶክተር ምናሴ የህንፃ ግንባታውን የክረምት ጭቃ የበጋ ፀሐይ ሳይገድባቸው ደጋግመው እየሄዱ ይጎበኛሉ። ህንፃው መልክ እየያዘ ሲሄድ የአእምሮ ግንዛቤ ተስፋፍቶ ተደራሽና ጥራት ያለው የአእምሮ ሕክምና እውን ሲሆን እየታያቸው ደስታቸው ወደር አልነበረውም። ህንፃው እየተጠናቀቀ ሲመጣ ወሯ እንደገባ ነፍሰ ጡር ደስታና ጭንቀት እየተሰናሰሉ እረፍት ነሷቸው። ህንፃው ተሰርቶ ሲጠናቀቅ የአማኑኤል ሰራተኞች ገንዘብ አዋጥተው ድግስ አዘጋጁ። ምግብ ተዘጋጅቶ በመኪና ተጭኖ ወደ አዲስ ሆስፒታል የተጸነሰው የአእምሮ ጤና ኢንስቲትዩት ከመወለዱ በፊት እንደ baby shower አይነት ዝግጅት ይመስል ነበር። ህንፃውና ሆስፒታሉ ሙሉ በሙሉ ተሰርቶ ሲያልቅ የአእምሮ ጤና ኢንስቲትዩት የሚወለድበት ሰዓት ደርሷል። ምጥ ነው። ዶክተር ምናሴ፣ ዶክተር ብዙአየውና ጳውሎስ ኢንስቲትዩቱ እውን እንዲሆን የመጨረሻዎቹን የውሳኔ ደብዳቤ ለመውሰድ ጤና ሚኒስቴር ሄዱ። የቀድሞ ሚኒስቴር ተነስተው አሁን ያሉት ሌላ ሚኒስቴር ናቸው። እነ ዶክተር ምናሴ በተያዘላቸው ቀጠሮ ሰዓት ነው የደረሱት። ጸሐፊዋ ሚኒስትሩ ስብሰባ ላይ ናቸው አለች። ዶክተር ምናሴ ቀጠሮ ነበረን አላት። ምንም ማድረግ አልችልም፣ እስከሚጨርሱ መጠበቅ ትችላላችሁ አለቻቸውና መጠበቅ ጀመሩ። 2 ሰዓት ከጠበቁ በኋላ ሚኒስትሩን ሲያገኟቸው ይቅርታ አስቸኳይ ስብሰባ ላይ ስለነበርኩ ነው፣ ከነገ ወዲያ ከሰዓት 8 ሰዓት ነው አሏቸው። እነ ዶክተር ምናሴ ጊዜያቸውን ማቃጠላቸው ቢያናድዳቸውም በቀጣይ ቀጠሮ ለመነጋገር ተስማምተው ወጡ። ከ2 ቀን በኋላ ተመልሰው ሲሄዱ ሚኒስትሩ ከአማካሪዎቻቸው ጋር ተቀምጠዋል። እንዲቀመጡ ጋበዟቸው። ፕሮፖዛሉን አይተነዋል፣ በጣም ጥሩ ነው። ነገር ግን በዚህ 2 ሳምንት አጣዳፊ ስራዎች ስላሉ እነሱን ስንጨርስ የአእምሮ ጤና ኢንስቲትዩትን ጉዳይ ከዛ በኋላ ብናየው የተሻለ ነው አሉ። ዶክተር ምናሴ የሰማውን ማመን አልቻለም። ብዙ ጥናት፣ ከ3 ዓመት በላይ የፈጀ ግንባታ እንዲሁም ከ300 ሚሊዮን ብር በላይ የህዝብ ገንዘብ ወጥቶበታል። አሁን የመጨረሻ ምዕራፍ ላይ ነው ያለው። በዛ ላይ ከአራት ሰው አንዱ ላይ የሚከሰት ህመም ከስርጭትም ከክብደትም አንጻር ትኩረት የሚያስፈልገው ይመስለኛል አለ ሚኒስትሩ። ልክ ነህ፣ ግን አሁን ሌሎች ቅድሚያ የሚሰጣቸው ጉዳዮች ስላሉ የአእምሮ ጤና ኢንስቲትዩቱን ቀስ ብለን ጥናት አድርገን ወደፊት እናየዋለን አሉ። ከጤና ሚኒስቴር ሲወጡ ዶክተር ምናሴ በሀገራችን ብዙ ትልልቅ ሀሳቦች ተነስተው ያውቃሉ፣ ግን ብዙዎቹ እንደ ትንሽ ተወስደው ትንሽ ደረጃ ለመድረስ የምንችልባቸው እድሎች ስንት ጊዜ እንዳመለጡ፣ ይህም እንደዛ እንዳይሆን ነው የምፈራው አለ በስጋት። ከሳምንታት በኋላ ዶክተር ምናሴ ከሚኒስቴሩ ጋር ቀጠሮ ለማስያዝ ደጋግሞ ቢሞክርም አልቻለም። በአካል ጤና ሚኒስቴር ቢሄድም ቀጠሮ ሲያስይዙ መግባት አይቻልም እየተባለ ሊያገኛቸው አልቻለም። እንዳውም ለአእምሮ ጤና የተገባው ሆስፒታል አጠቃላይ ሆስፒታል ሊሆን ነው የሚባል ወሬ ሰማ። ነገር ግን አዲስ አበባ ውስጥ ብዙ አጠቃላይ ሆስፒታል ስላለ ሌላ መጨመር ብዙ ትርጉም እንደማይኖር አስቦ የሚሆነውን መከታተል ጀመረ። ጤና ሚኒስቴር መመላለሱን ግን አላቆመም። ከወራት በኋላ ለአእምሮ ሆስፒታል የተገነባ ሆስፒታል ቀርቶ አጠቃላይ ሆስፒታል ተብሎ ተመረቀ። ዶክተር ብዙአየሁ የምርቃት ዝግጅቱ ላይ ቢጋበዝም ይህንን በአይኔ አላይም ብሎ ቀረ። ዶክተር ምናሴና ጳውሎስ የምርቃት ዝግጅቱ ላይ ታድመዋል። ጸጥ ጸጥ። የተሰማቸውን ቁጭት በቃላት ማስቀመጥ አይቻልም። የሀገራችን የአእምሮ ሕክምና ትኩረት እንዲሰጠውና ተቋሚ እንዲሆን ጩኸታችን እንቀጥላለን። እኛ እንኳን ዝም ብንል ልቦና ላለው ሰው የጎዳናዎች ጩኸት ይሰማዋል። ከሀገራችን ሕዝብ 27% የአእምሮ ህመም ያጋጥመዋል ሲባል የሆነ ቦታ ያሉ 27 ሰዎች ማለት አይደለም፣ ሁላችንም ቤት አለ ማለት ነው። የመርሳት ህመም ያለባት እናት፣ ኦቲዝም ያለበት ልጅ፣ ሱስ ውስጥ ያለ ወንድም፣ በጭንቀት የምትቸገር እህት ማለት ነው። ቅንነት ካለ እናታችን፣ ልጃችን፣ ወንድማችንና እህታችን የተሻለ የአእምሮ ሕክምና የሚያገኙበት ተቋም መፍጠር ይቻላል። ለአእምሮ ጤና ተጓዦች በሙሉ በተለይ ደግሞ የአእምሮ ጤና ንቅናቄውን በከፍተኛ ሀገራዊ ራዕይ ስትመራ ለነበረው ዶክተር ዳዊት አሰፋ ለከፍተኛ ምስጋና አቀርባለሁ። ተስፋ አለኝ አንድ ቀን በሀገራችን ያለማችሁት አይነት ተደራሽና ጥራት ያለው የአእምሮ ሕክምና ይኖራል። አንድ ቀን። ያለ አእምሮ ጤና ጤና የለም። ዶክተር ዮናስ ላቀው። ውድ የመጽሐፍን በዜማ ቤተሰቦች፣ የአማኑኤል ሆስፒታል ታሪኮችን በእውነተኛ ታሪክ ላይ የተመሰረቱትን በዶክተር ዮናስ ላቀው የአእምሮ ሕክምና ስፔሻሊስት የተዘጋጀውን መጽሐፍ በክፍል በክፍል አድርገን አቅርበንላችሁ ዛሬ አጠናቀናል። በቀጣይ በሌላ አዲስ መጽሐፍ በሌላ አዲስ ታሪክ እስከምንገናኝ like፣ share፣ subscribe በማድረግ አስተያየታችሁንም አስፍሩልን። እናመሰግናለን።